በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በያላችሁበት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። ቸርነቱና ምሕረቱ ይቅርታውና ረድኤቱ ያልተለየን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የመስቀል ስር ስጦታችን የሁላችን አማላጅ ከፍጡራን በላይ ከፈጣሪ በታች የሆነችው ወላዲት አምላክ ድንግል ማርያም እመ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለዛሬ ለጥያቄዎቻችሁ መልስ ክፍል 11 እንማማራለን፣ እንመለከታለን። እግዚአብሔር አምላካችን ቀሪውን ሰዓት ይባርክልን፣ ይቀድስልን። ከዛ በፊት ግን እንደምታውቁትና እንደምታስታውሱት በደቡብ ጎንደር ሀገረ ስብከት የጀመርናቸው አብያተ ክርስቲያናት አሉ። የአጸደ ማርያም ቤተ ክርስቲያን፣ አጸደ ማርያም፣ እንዲሁም ደግሞ የአቡነ ተክለ ሃይማኖትና የሺዎች ጊዮርጊስ ቤተ ክርስቲያን ጀምረናቸዋል። የአጸደ ማርያም ቤተክርስቲያንና የአቡነ ተክለ ሃይማኖት ቤተክርስቲያን፣ በተለይ ደግሞ የአጸደ ማርያም ቤተክርስቲያን ወደ መጠናቀቁ ደረጃ የደረሰች ነው። ለዚህም ደግሞ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ቤተክርስቲያኗን በሚቀጥለው ዓመት እናስመርቃታለን ብለን እንደ ወላዲት አምላክ ፈቃድ እንግዲህ የኛ እቅድ እንደዛ ነው። እግዚአብሔር ቢወድና ቢፈቅድ የሚቀጥለው ዓመት ትመረቃለች ብለን እናስባለን። Finishing ኡ ነው እየተከናወነ ያለው። አሁንም ቢሆን በ comment መስጫው ላይ ባለው የ account፣ የኮሚቴው account የበረከት ስራ ትሰሩ ዘንድ፣ አስራት በኩራታችሁን ታስገቡ ዘንድ በድንግል ማርያም ስም አሳስባለሁ። ከዚህ በኋላ የሚቀሩ ስራዎች አሉ። አጸደ ማርያም የመጀመሪያው የኮርኒስ ስራ ነው። ኮርኒሱ ወደ 300 ሺህ ብር የሚጠጋ የኮርኒስ ስራ ያስፈልጋል። ኮርኒሱ መገዛት አለበት። በ PVC ነው የሚሰራው። እንዲሁም ደግሞ የቀለም ያስፈልጋታል ቤተክርስቲያኗ። ከ150 ሺህ ብር በላይ የሚፈጅ የጋሎን ቀለም ስለሚቀባ ይሄም የሚያስፈልግ ነው። ሌላው ምንጣፍ ያስፈልጋታል። ቤተክርስቲያኗ ምንጣፍ ያስፈልጋታል። ምንጣፍም በህብረት፣ በማህበር፣ በግል ሆናችሁ እንድታስገቡ በድንግል ማርያም ስም አሳስባለሁ። የተወደዳችሁ የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች፣ እንደተመለከታችሁት ነው። ቤተ ክርስቲያኒቷ በፍጥነት እየተሰራች ትገኛለች። እግዚአብሔር አምላክ ፈተናዎችን ሁሉ እያሳለፈን፣ በዓለም ያላችሁ ሁላችሁም የተዋሕዶ ልጆች፣ የድንግል ማርያም ልጆች፣ እንግዲህ ቤተ ክርስቲያኒቷ በዚህ ሁኔታ እየተከናወነች እየተሰራች ትገኛለች። በአሁን ሰዓት ዛሬ በሚገርም ሁኔታ ዛሬ እንግዲህ ቅዱስ አማኑኤል ነው። የቅዱስ አማኑኤል የአምላካችን በረከቱ፣ ጸጋው፣ ሞገሱ፣ ምሕረቱ፣ ቸርነቱ፣ ይቅርታው በሁላችሁ ላይ ይደር። እንኳን አደረሳችሁ ለቅዱስ አማኑኤል። ስለዚህ ጣሪያው መልበስ ጀምሯል። ጣሪያው የቆርቆሮ ስራ እየተከናወነ ይገኛል። ከዚህ በኋላ የሚቀሩትን የ finishing ስራዎች ግን በተቻለ መጠን ትሰሩ ዘንድ በእግዚአብሔር ስም አሳስባችኋለሁ። እንግዲህ ደግሞ ወደ ዛሬው ትምህርታችን እንገባለን። የዛሬው ትምህርታችን እንግዲህ ለጥያቄዎቻችሁ መልስ ነው። ይህም ደግሞ እስከ ዛሬ ከክፍል 1 እስከ ክፍል 10 ድረስ ተመልክተናል፣ አይተናል፣ ተማምረናል። ዛሬ ክፍል 11ን እንመለከታለን። ከማየታችን በፊት፣ ጥያቄዎቹን ከመመለሴ በፊት አንዳንድ ማሳሰቢያዎች ልነግራችሁ እወዳለሁ። እነዚህ ማሳሰቢያዎች ምን ምን ናቸው? የመጀመሪያው በዚህ በጥያቄ የተደጋገሙ ጥያቄዎች ስላሉ ከዚህ በፊት ለተከታታይ 10 ክፍሎች የመለስናቸው ጥያቄዎች ተደግመው የተጠየቁ ጥያቄዎች አሉ። ይህንን አልመልስም። ወደኋላ ሄዳችሁ ይህን የጠየቃችሁ ሰዎች ማየት ትችላላችሁ። ያልተጠየቁ ጥያቄዎች፣ አዳዲስ ጥያቄዎች ግን እያየን እንሄዳለን። እንግዲህ በ community ላይ YouTube ላይ በተለቀቀው ጥያቄያችሁን አስቀምጡ ባልኩ መሰረት እንግዲህ ወደ 124 የሚሆን ጥያቄ አለ። ቶሎ ቶሎ ያልተደጋገሙ ጥያቄዎችን እንግዲህ እናያለን ማለት ነው። እሺ፣ ሁለተኛው ማሳሰቢያ ህልም የምትጠይቁ ሰዎች አሉ። ህልም ፍቱልኝ የምትሉ ሰዎች አሉ። ህልም በመጀመሪያ ደረጃ አንድ ክርስቲያን በህልም ስላየ መጨነቅ የለበትም። ህልም ስላየ መጨነቅ የለበትም። ለምን ሲባል አንድ ሰው ህልም በየቀኑ ሊያይ ይችላል። በዛ ህልም ተመስርቶ የሚጨነቅ ከሆነ ይሄ ክርስትና አይደለም። አባቶች ህልምን እልም እያሉ ነው የሚጓዙት የነበረው። እግዚአብሔር በህልም ላይ ይነጋገረናል። ሲነጋገረን ግን በግልጽ ነው። እግዚአብሔር ማለት የተወሳሰበ ነገሮችን አስቀምጦ እግዚአብሔር አይናገረን ወይንም አያሳየንም። ብዙዎቻችሁ ግን ህልማችሁ እንደዛ አይነት ህልም ሳይሆን የምትጠይቁት ጅብ አባረረኝ፣ ውሻ ነከሰኝ፣ በህልሜ እንዲህ ገደል ስገባ አየው፣ ተራራ ስወጣ አየው ነው እያላችሁ የምትጠይቁት። ይሄ የፈተና የመከራ አጋንንት ህይወትን የማሰር የአጋንንት እስራት በህይወታችን እንዳለ የሚያሳይ ነው። በቃ ምንም ፍቺ አያስፈልገውም። እንዲህ አይነት የመከራ ወደ ቅዠት የሚጠጉ ህልሞች የመከራ የፈተና ስለሆኑ አብዝቶ መጸለይ ነው። በህልም አለመጨነቅ ነው። በህልም ስንጨነቅ ህልምን የሚያሳይም ዲያብሎስ ሁልጊዜ እንድንጨነቅ የተለያዩ ህልሞችን በየቀኑ ያሳየናል። ስለዚህ ለህልም ቦታ አንስጥ። ቦታ በጣም መስጠት ያለብን ለጸሎት፣ ለስግደት፣ ለአምልኮ ህይወትና ለመንፈሳዊ ትምህርቶች ቢሆን በጣም የተሻለ ነው ብዬ እነግራችኋለሁ። እሺ፣ አሁን በቀጥታ ወደ ጥያቄዎቹ እንሄዳለን። ጥያቄዎቹን በጣም በአጭር ባጭር እያስቀመጥኩላችሁ ይሄዳሉ። ለምን በጣም ሰፊ ስለሆነ ማለት ነው ጥያቄዎቹ። እሺ፣ ከወንዴ አስራት የሚባል ወንድማችን የሊቀ መላኩ የቅዱስ ራጉኤል፣ የቅዱስ ሳቁኤልና የቅዱስ አፍኒን ወርሃዊ እና ዓመታዊ የክብረ በዓላቸው ቀን ብታሳውቀን ብሏል። ቅዱስ ራጉኤል በዓመት መስከረም 1 ነው ዓመታዊ ክብረ በዓሉ የቅዱስ ራጉኤል፣ መጋቢ ብርሃናት፣ ብርሃናትን የሚመግበው ታላቁ ከሰባቱ ሊቃነ መላእክት አንዱ ቅዱስ ራጉኤል ነው። ወር በገባ በ1 ከልደታ ማርያም ጋር ወርሃዊ በዓሉ ይታሰባል። መስከረም 1 ደግሞ ትልቁ በዓሉ ነው ማለት ነው። ይሄንን እንዲታወቅ ነው። ቅዱስ ሳቁኤልና የቅዱስ አፍኒን እኔም አላውቀውም። ምክንያቱም የቅዱስ ሳቁኤልና ቅዱስ አፍኒን በመጀመሪያ ደረጃ በኢትዮጵያ ምድር እኔ እስከማውቀው ድረስ ጽላት የላቸውም። ጽላት አልተቀረጸላቸው። ምናልባት ሊኖር የሚችለው ታቦታቸው ጣና ገዳማት ውስጥ ወይንም ሰሜን ጎንደር ምናልባት የተረሳ ካለ ይህንን የምታውቁ ቃል ካለ ብታሳውቁን፣ የቅዱስ ሳቁኤልና የቅዱስ ሳቁኤል ታቦት ጽላት ያለበት ቦታ ካለ እንግዲህ ብታሳውቁን። ምክንያቱም በኢትዮጵያ 44,000 አድባራትና ገዳማት ስላሉ ያን ሁሉ ማወቅ፣ ከዛም በላይ አድባራትና ገዳማት ስላሉ ያን ሁሉ ልናውቅ ስለማንችል፣ እንዲህ ደግሞ ገዳማትን በጣም የምትሳለሙ ሰዎች ይሄ የቅዱስ ሳቁኤል ጽላት ያለበትን ከስር ብታስቀምጡልን እና ስንክሳሬ በሰፊው እንግዲህ የሚቀጥለው ፈልጌ አቀርብላችኋለሁ ወርሃዊ በዓላቸውን ማለት ነው። እሺ፣ ሌላው ስለ መቁጠሪያ አጠቃቀም በደንብ በሰፊው ስለተናገርኩ ይህንን አልመልሶም። በበዓላትና በሰንበት ቀን የሚለውን እኔ አልመልሶም። ምክንያቱም ከዚህ በፊት ብዙ በመቁጠሪያ የተነሳ ብዙ ጊዜ መልሻለሁ፣ አስተምሬያለሁ። የመቁጠሪያ በሰንበት አንጠቀምም። ነገር ግን መጠቀም ያለባቸው ሰዎች አሉ በሰንበት። ለምን ሲባል በሰንበት መቁጠሪያን የምንጠቀመው ስጋችን ለመጎሰም ሳይሆን ዲያብሎስ ሰንበት ኃይል፣ አዘቦት ኃይል፣ በዓላት ኃይል በየቀኑ ስለሚፈትነን ያ ውስጣችን ያለው ዲያብሎስ እንዳይፈትነና እንድንቆጣጠረው ሲባል ብቻ እንገርፈዋለን እንጂ ስጋችንን ለማድከም እና ሰንበትን ለመሻር አይደለም። ሰንበትን ለመሻር ሳይሆን ጠላታችንን ለመደምሰስ ነው። ይሄ የዛር መንፈስ፣ የመተት መንፈስ የሚያሰቃያችሁ ሰዎች፣ ከቀን እስከ ሌሊት በስቃይ ውስጥ ያላችሁ ሰዎች በማንኛውም ቀን ተጠቀሙ፣ በማንኛውም ቀን ተጠቀሙ። ነገር ግን በሰንበት ቤተክርስቲያን ሄዳችሁ አስቀድሳችሁ ቅዱስ ቁርባን የምትቀበሉ ከሆነ አትጠቀሙ፣ አትጠቀሙ። ምክንያቱም ቅዱስ ቁርባኑ ስለሚበልጥ ማለት ነው። ከዛ በኋላ በንጋታው መጠቀም የተሻለ ነው። ከሰንበት በላይ ደግሞ ከሰንበቱ በላይ ከሰኞ እስከ ዓርብ በደንብ ውጊያውን ብናከናውን ሰንበት ላይ አይረብሸን መንፈሱ ማለት ነው። አንዴ ከውስጣችን እስኪወጣ እስክንገላገለው ድረስ ነው። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። እሺ፣ ሌላው በቤተ ክርስቲያን ሁሉ የስግደት ትምህርት ብትሰጡ በጣም ጥሩ ነው። እንደዚህ አይነት ትምህርቶች በብዛት አይሰጡም። ልክ ነው። እንግዲህ ወደፊት ያው እየሰጠን እንሄዳለን። እስከ ዛሬም እንግዲህ እየሰጠን ነው ማለት ነው። እሺ፣ ንግስት፣ ሌሊት ለጸሎት ሰዓት alarm እሞላለሁ፣ ስልኬ ይጮሃል፣ እኔ አጥፍቼው ተመልሼ እተኛለሁ። የሌሊት ጸሎት እየተጋው አይደለም ብላ ንግስት ጠይቃለች። የሌሊት ጸሎት የራስን ትጋት ይጠይቃል። በመጀመሪያ ወደ ሌሊት ጸሎት ከመግባታችን በፊት ቀን ላይ በጣም በትጋት መጸለይ ያስፈልጋል። የቀን የጧትና የማታ ጸሎት ጠንካሮች ስንሆን ወደ ሌሊት ጸሎት እንገባለን። መጀመሪያ የጸሎቱ ትጋት ከጠዋት እስከ ማታ ባለው ነው የሚጀመረው። በዚህ ትጎች ስንሆን ነው ወደ ሌሊቱ የምንገባው ማለት ነው። አንድ ሰው ጸሎት ሲጀምር የሰባቱን ሰዓታት፣ የሰባቱን በቀን መጸለይ ያለባቸውን ሰባቱን ጊዜያት ጸሎት ላይጸልይ ይችላል። ምክንያቱም ጸሎት፣ ስግደት እድገት ነው። መንፈሳዊ ሕይወት እድገት ስለሆነ ማለት ነው። ስለዚህ ማድረግ ያለብሽ ጠዋትና ማታ እየጸለይሽ ጠንካራ ስትሆኚ ወደ ሌሊቱ ጸሎት ራሱ ይመራሻል፣ ራሱ ያነሳሳሻል ማለት ነው። የጸሎቱ ፍቅር በደንብ ሲገባሽ እንኳን አይደለም ሌሊት 24 ሰዓትም በጸሎት እንቆያለን፣ እንበረታለን ማለት ነው። እሺ፣ ሌላው ጥያቄ በቃ ስለ ህልም ሀሊ ሁሴን እንግዲህ ስለ ህልም ጠይቋል። ህልም እንደነገርኳችሁ ነው። ምንም ምላሽ አያስፈልግም። እሺ፣ ይህ ማለት ህልምን ለህልማችሁ ቦታ አትስጡ እያልኩ ሳይሆን በጣም እየተጨነቃችሁ ስለሆነ ብዙ ቦታ አትስጡት ነው የምላችሁ። እሺ፣ የኔ ጥያቄ ኑኑ ኑኑ ባለትዳር ከሩካቤ ከግብረ ስጋ ግንኙነት በኋላ የጸሎት መጽሐፍ ለመጸለይ እና ጸበል ለመጠጣት እስከ ስንት ቀን መቆየት አለብን? በቤት ውስጥ የሚደረግ ጸሎት ማለት ነው። በቤት ውስጥ የሚደረግ ጸሎት ሩካቤ ሌሊት ነው የሚደረገው። ጠዋት የጸሎት ቦታችን ጋር ተንበርክከን ጸሎት መጸለይ እንችላለን። በባልና በሚስት መካከል ኃጢአት የለም፣ ኃጢአት የለም። ጸበል መጠጣት ደግሞ ከአንድ ቀን በኋላ ጸበል መጠጣት ይቻላል። ስለዚህ ይሄ ነው። እሺ፣ ሌላ ቄደር መጠመቅ እያለብኝ ጸበል ብረጭ፣ ባስቀድስ፣ መስቀል ብሳለም ችግር አለ ወይ? እንዴ፣ ምን ችግር አለው? ይሄ ምንም ችግር የለም። ከቄደር መጠመቅ ጋር አያገናኘውም። ቄደር አንድ ሰው መጠመቅ ያለበት ከአሕዛብ ጋር ሲተኛ፣ የአሕዛብ ምግብን ሲበላ፣ ያላመኑ ሰዎች ደግሞ ከምንፍቅና ወደ ኦርቶዶክስነት ሲመለሱ፣ ክርስቲያን ሆነው ክደው ወደ ክርስትና ሲመለሱ ነው ቄደር የሚጠመቁት። ይህንን በደንብ ማወቅ ያስፈልጋል። ቄደር እነዚህ ነገሮች የረከሰ ስጋ መቀደሻ ነው። ቄደር ዝም ብለን የምንጠመቀው ሳይሆን በደንብ ማወቅ ያለባችሁ ክርስቲያኖች የንስሐ አባቶቻችሁ ካዘዟችሁ ብቻ ነው ቄደር መጠመቅ ያለባችሁ። ቄደር ያስፈልግሻል፣ ቄደር ያስፈልጋል ስትባሉ ነው ከንስሐ አባቶቻችሁ ጋር በመመካከር ነው መጠመቅ ያለባችሁ። ስለዚህ ይህን እንድታደርጉ ነው። ቄደር ሳልጠመቅ ቤተክርስቲያን መግባት አልችልም ወይ? ይሄ እንደዚህ የሚባል ነገር የለም። ይህንን በደንብ ማወቅ ያስፈልጋል። እሺ፣ መጽሐፈ ቱላዳን ከዚህ በፊትም ተናግሬያለሁ ስለ መጽሐፉ። ይህንን በጣም አሁን ስንመላልስ ሰዓት እንዳይፈጅብን ነው። እሺ፣ እሺ፣ ሌላው የእመቤታችን ስዕለ አድኅኖ ስጠቀም ቆየው፣ ግን አሁን አይተው ይህ ትክክለኛ ስዕለ አድኅኖ አይደለም አሉኝ። ምን አይነት ስዕለ አድኅኖ እንደምትጠቀሚ ስላላወቅኩኝ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊቷን ስርዓቷን በጠበቀ መልኩ የተሳለ ስዕለ አድኅኖ ሚስጥሩን በጠበቀ መልኩ አድርገሽ መጠቀም ነው ስዕለ አድኅኖ። ሌላው ረጅም ጸሎት ማድረግ እፈልጋለሁ ስትይ መጀመሪያ ደረጃ ረጅም ጸሎት ለማድረግ ከአጭሩ ከትንሹ ተነስተሽ ከዛ ቀስ እያልሽ እያደግሽ እያደግሽ ነው ወደ ከፍተኛው እና ወደ ረጅሙ ጸሎት የምትገቢው። ስለዚህ መጀመሪያ ከአጭሩ ጸሎት እና ከአጭሩ ስግደት ጀምሪና ቀስ እያልሽ እያሳደግሽው ትመጫለሽ። እሺ። እሺ፣ ከራዲዮን ቲዩብ ግንባር ላይ መናፍስትን ከሰውነታችሁ ወጥታችሁ ግንባር ላይ ታሰሩ ካልናቸው በኋላ በየቀኑ ማለት አለብን ወይ ብላለች። ልክ ነው፣ ማለት አለብን። ለምን? በየቀኑ የሚላኩ መተቶች አሉ። ከተማ ውስጥ ስለሆንን አይነ ጥላ፣ ቡዳ በጣም ስለሚረብሹ በየቀኑ ማለት አለብን። አንድ መንፈስ ከታሰረ 10ሩ ሊያደፍጥ ስለሚችል በየቀኑ ማሰር ያስፈልጋል ማለት ነው። እሺ፣ የክርስትና ስም በተለያየ ምክንያት ከጠፋ እንዴት ነው ማሰየም የሚቻለው ብሎ ናትናኤል ጠይቋል። የክርስትና ስም ማሰየም የሚቻለው ከጠፋብህ የንስሐ አባት ስለሚሰይሙልህ የክርስትና አባት ጋር፣ የንስሐ አባታችሁ ጋር በመሄድ ክርስትና ስማችሁ ማሰየም ትችላላችሁ። ክርስትና ስማችሁ ከጠፋ ቀናችሁ የተወለዳችሁበት ቀን ካወቃችሁት ያ ቀናችሁ ተቆጥሮ ምን ቀን ክርስትና እንደተነሳችሁ ይቆጠርና ከዛ ያንን ዕለት ባስማማ መልኩ ጸሎት አድርገው ካህናት ይሰይሙላችኋል ማለት ነው። ስለዚህ በካህናት ታሰይማላችሁ ማለት ነው። እሺ፣ በሁለተኛ ጥያቄ በ20ዎቹ እድሜ ላይ ያለ ሰው መቁረብ ይቻላል ወይ? ከተቻለም ከምን ከምን መቆጠብ አለበት? ልክ ነው፣ ይቻላል። ማን የእድሜ ገደብ የለውም። ቅዱስ ቁርባን፣ ንስሐ የእድሜ ገደብ የለውም። ከ40 ቀን ወንድ ከሆነ 40 ቀን፣ ሴት ከሆነ 80 ቀን ክርስትና ከተነሱ ጀምሮ እስከ ዕለተ ሞታቸው ቅዱስ ቁርባን መቀበል ይችላሉ። ስለዚህ ይሄ የእድሜ ገደብ የለውም። ቅዱስ ቁርባን ከኃጢአት መቆጠብ ነው። ከምን ከምን ይቆጠባሉ? ከኃጢአት መቆጠብ ነው። ከኃጢአት አንድ ሰው ቆረበ ማለት ፍጹም ሆኖ ይኖራል፣ ኃጢአት አይሰራም ማለት አይደለም። እንደውም በኃጢአት አብዝቶ ዲያብሎስ የቆረበን ሰው ይፈትነዋል። ለምን? ከቅዱስ ቁርባን ሕይወት ሊለየው ስለሚፈልግ ማለት ነው። ቆራቢ ሰው፣ ቅዱስ ቁርባን የሚቀበል ሰው ዕለት ዕለት የንስሐ መግባት አለበት። የንስሐ ሕይወት ሊኖረው ይገባል ማለት ነው። ሌላው እነዚህ ነገሮች ማድረግ ያስፈልጋል። እሺ፣ የኔ ጥያቄ ሌላው እህተ መላእክት፣ የኔ ጥያቄ ቅባ ቅዱስ ካህን ብቻ ነው መቀባት ያለበት ወይስ እኛ ያመመን ቦታ መቀባት እንችላለን ወይ? አዎ ይቻላል። ምዕመናን ቅባ ቅዱስ ቤታችሁ ሄዳችሁ እንድትቀቡ ነው ዋናው ነገር የተሰራው። ካህናት ካሉ ካህናት ቢቀቧችሁ በጣም መልካም ነው። ከሌሉ ግን ቤታችሁ ሄዳችሁ ቤታችሁ ቅባ ቅዱስ መቀባት፣ ቤታችሁ ጸበል መጠጣት ትችላላችሁ። በቤተ ክርስቲያን ምዕመናን መንካት የማይችሉት፣ ዲያቆናትም መንካት የማይችሉት ብቸኛው ነገር ካህናት የሚይዙት ቅባ ሜሮንን ነው። ቅባ ሜሮንን ከካህናት ውጪ ማንም መያዝ አይችልም። ማንም መያዝ አይችልም። ብዙ ሰው ምናልባት ላሳያችሁ እችላለሁ። ለምሳሌ ቅባ ሜሮን ማለት ይሄ ነው። ቅባ ሜሮን ማለት ይሄ ነው። ይሄ ቅባ ሜሮን እኔ ቤት ውስጥ አለ። ይሄን ቅባ ሜሮን የምጠቀመው ለምሳሌ አዲስ መስቀል ነው።
አዲስ መስቀል ሲኖረኝ ይሄ አዲስ መስቀል ከሆነ መስቀሌን ለማክበር እቀባዋለሁ። መስቀሌን ስዕለ አድኖቼን ለማክበር እቀባዋለሁ። ይሄ ቅብአ ሜሮን ከእኔ ውጪ ማንም ሊነካው አይችልም። ስልጣን አልተሰጠውም። ለምን? እኔ ካህን ስለሆንኩ ነው። ካህን ስለሆንኩኝ ነው። ካህናት በቤታቸውም በቤተ ክርስቲያንም ቅብአ ሜሮን ያስቀምጣሉ። ይህ የቤተ ክርስቲያን ሚስጥር ስለሆነ ማለት ነው። ካህናት ብቻ ነው መያዝ የሚችሉት። ይሄ ቅብአ ሜሮን ነው እንጂ ቅብአ ቅዱስ አይደለም። ከዚህ ውጭ ያሉት ቅብአ ቅዱስ ናቸው፣ ቅብአ ሜሮን አይደሉም። በዚህ ቅብአ ሜሮን ሕፃናት ይጠመቃሉ። ሕፃናት በልጅነታቸው ሀብተ መንፈስ ቅዱስን ያገኙበታል። ታቦት ጽላት ይከብርበታል። አዲስ ቤተክርስቲያን ይባረክበታል፣ ይከብርበታል። ንዋያተ ቅድሳት ይከብሩበታል። ስለዚህ ይሄ የቅብአ ሜሮን አጠቃቀምን በደንብ ማወቅ ያስፈልጋል። ቅብአ ቅዱስ ግን ምዕመናን በረከት እንድታገኙ ነው የተሰጠው ማለት ነው። እሺ፣ ሌላው ጥያቄ፣ እሺ፣ ወንድማችን የጠየቀው ጥያቄ ነው። አባቴ ቤት ውስጥ ቡና እያፈላ አጋንንትን ይጠራል። እኔና እናቴ ከወንድምና ከእህቶቼ ጋር ደግሞ አብረን እየሰገድን በጋራ እንጸልያለን። ብዙ መከርነው፣ ምንም ሊሰማ አልቻለም። አልጋም ለይቶ እዛው ቡና የሚያፈላበት ቤት ውስጥ ነው የሚተኛው። ክርስትና ስሙን ጽፈን እየሰገድን በጸሎት እናስበዋለን። ሌላው የምናደርገው ነገር ካለ ብትነግሩን። በአንድ ቤት ውስጥ እግዚአብሔርም አጋንንትም ይመለካሉ ወይ? ምን እናደርግ? የጠቋር መንፈስ የተጫወተብን ነው በአባታችን ላይ አድሮ ብሎ ወንድማችን ጠይቋል። እግዚአብሔር አምላክ እንግዲህ የአባታችሁን ልቦና ወደ ክርስትና ሕይወት ወደ ንስሐ ይመልስላችሁ። በጣም ከባድ ውጊያ ነው። በቃ ይሄ ለእናንተ ቤተሰብ የተሰጠ ፈተና ነው። ማንኛውም ቤተሰብ፣ ማንኛውም ባለትዳር፣ ማንኛውም ግለሰብ አንድ የሚሰጠው አንድ ያለበት ቋሚ ፈተና አለበት። ቋሚ ፈተና። ይህንን ፈተና በጣም በጽናት መዋጋትና ማሸነፍ ይገባል። አሁን እናንተ ማድረግ ያለባችሁ የሚያሸንፈው የአባታችሁ መንፈስ አይደለም። ማወቅ ያለባችሁ እናንተ የያዛችሁት ክርስቶስን ነው። ስለዚህ ክርስቶስን ይዛችሁ በጣም ጠንክራችሁ አሁን በያዛችሁበት መንገድ ቀጥሉ። ስለ አባታችሁ ወደ እግዚአብሔር አብዝታችሁ ጸልዩ፣ እያለቀሳችሁ ጸልዩ። እግዚአብሔር አምላክ አባታችሁ ውስጥ ያለውን መንፈስ ይገስጸውና ወደ ንስሐ መንገድ ይመራዋል። ለምን? ስለ እናንተ ጸሎት ብሎ አባታችሁን ይምርላችኋል፣ ይምርላችኋል። ዲያብሎስን እግዚአብሔር ያሸንፈዋል። ሁልጊዜም ዲያብሎስ ከማንም ኃይል ከእግዚአብሔር ኃይል በልጦ አያውቅም። ስለዚህ እናንተ ባላችሁ መንገድ በአሁኑ ቀጥሉ። ስለ አባታችሁ አብዝታችሁ ወደ እግዚአብሔር ጸልዩ፣ አልቅሱ። እግዚአብሔር አምላክ አባታችሁን ይምረዋል። ይሄን በደንብ እወቁ። እናንተ ባላችሁበት መንገድ ቀጥሉ። ውጊያ ነው። ውጊያውን ደግሞ ማሸነፍ ያስፈልጋል ማለት ነው። ቀጥቅጡ። አባታችን ጋር ያለህ የዛር መንፈስ በጌታችን በኢየሱስ ክርስቶስ ስም ተይዘሃል። ታስራ ከቤታችን፣ ከሕይወታችን፣ ከአባታችን፣ ከዘመናችን፣ ከእኛም ለቀ በስላሴ ስም፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱሳን ሰማዕታት ጻድቃን ስም ለቀ ውጣ ብላችሁ በደንብ መቀጥቀጥ ነው ማለት ነው። እሺ። እሺ፣ ትዕግስት የጠየቀችው ጥያቄ በአጭሩ ምንድን ነው? ጸሎት ለመጸለይ ሳስብ ሰውነቴ ይዝላል፣ ይደክመኛል፣ ልጆቼም ይታመማሉ እና ምን ላድርግ ነው ዋናው ነገር። እሷ ብላ የጠየቀችው ጸሎት ሲደረግ መጀመሪያ ጸሎት ሲጀመር እንደዚህ አይነት ፈተናዎች ያጋጥማሉ። ለምን? በፍርሃት አንድ ሰው ጸሎት ሲጀምር የተለያዩ ፈተናዎች ሲመጡበት ጸሎቱን እንዲያቆም ሰይጣን የተለያዩ ፈተናዎችን ይከፍትበታል። ስለዚህ ይሄ ውጊያና አንቺን ለማስፈራራት ዲያብሎስ የሚጠቀምበት ስልት ስለሆነ አንቺ በደንብ ጠንክረሽ መጸለይ፣ በጸሎት መቀጠል ነው። ፍርሃትን ከውስጥሽ አስወግጂና እምነትን ይዘሽ በእምነት ጸሎትሽን አድርጊ። እግዚአብሔር አምላክ ፈተናውን ሁሉ ያርቅልሽ። እሺ፣ ሰላም፣ የኔ ጥያቄ ፊቴ ላይ ብጉር፣ ፊቴን በሙሉ ብጉር አበላሽቶብኛል። ምን ላድርግ? ብዙ መድኃኒት ተጠቅሜያለሁ፣ መፍትሄ አላገኘውም።
ብላለች። ይሄንን ፊት የሚያበላሸው በዋናነት ፊት መተትም ፊት ያበላሻል። ለምሳሌ አንገቷን ስበር ተብሎ ሚላክ መተት ፊት ያበላሻል። ቡዳ ፊትን ከበላ ቡዳም ያበላሻል። አንዳንድ የዛር መናፍስትም ትዳር እንዳይዙ ሴቶች ወንዶች እንዲሸሿቸው ፊታቸውን የሚያበላሹ አሉ። ሴቶች ላይ የተቀመጠ የወንድ ዛር እንደዚህም ስለሚያደርግ ማለት ነው። ስለዚህ ማድረግ ያለብሽ ፊትሽን ቅባ ቅዱስና እምነት እየደባለቅሽ ትቀቢዋለሽ። ንጹህ በሆንሽ ጊዜ ትቀቢያለሽ። ከዛ በኋላ ከ40 ደቂቃ በኋላ በጸበል መታጠብ ነው ፊትሽን። ይህም በተከታታይ ስታደርጊ ያ ነገር ይረግፍልሻል ማለት ነው። እሺ፣ በጣም ጥሩ። እንግዲህ አንዳንድ ደግሞ ክፉ መናፍስት ያደሩባቸው ሰዎች እንግዲህ ይቃወማሉ። የአንዳንድ ሰዎች ደግሞ ተቃውሞ እያየን ከነሱ ጋር ስንጨቃጨቅ አንኖርም፣ ስለማንኖር እያለፍን እንሄዳለን። እሺ፣ ጸበል ስጠጣ ይወጣልኛል። አሁን መርዙ ብቻ ነው የሚወጣው ወይስ መንፈሱም ጭምር? ሁለቱም እኩል ነው የሚወጡት። ጸበል መጠጣት በጣም ወሳኝ ነው። ጸበል መጠመቅ በጣም ወሳኝ ነው። ይህንን በደንብ ማድረግ ነው ኢዮስያስ። እሺ፣ የጭንቅላቴ ደም ስር ይወጣጠራል፣ በውስጥ ጭንቅላቴ ያመኛል። ምን ሊሆን ይችላል? ያው ይሄ አጋንንት ስለሆነ በደንብ ጭንቅላትን በመቁጠሪያ እየቀጠቀጥክ በጸበል እያስመታ እየሰገድክ እየጸለይክ መንፈሱ ማዳከምና እንዲወጣልህ ማድረግ ነው ያለብህ። እሺ። እሺ፣ ሮዚ የጠየቀችው ጥያቄ ጸሎት የማደርገው በቀን አንዴ ብቻ ነው። ጠዋት ከመኝቴ ስነሳ ሰይፈ ሥላሴን የዕለቱን እጸልያለሁ። የአምልኮ ስግደቴ እንዳለ ሆኖ ማለት ነው። ሰባቱን የጸሎት ሰዓት መጸለይ አልቻልኩም፣ በቂ እንዳልሆነ አውቃለሁ። ግን ምን ትመክረኛለህ? ጠዋት ጠዋት ብቻ ነው የምትጸልዩ። ከዛሬ ጀምሮ ግን ከጠዋትና ማታ ጸልይ፣ በቀን ሁለቴ። ከዛ ቀስ እያልሽ በቀን ሁለቴ የነበረውን ጸሎት ወደ በቀን ሶስት ጊዜ ታደርጊዋለሽ። ከዛ አራት ጊዜ፣ ከዛ አምስት ጊዜ፣ ከዛ ስድስት ጊዜ፣ ከዛ ሰባት ጊዜ እያደረግሽ ትሄጃለሽ። ምክንያቱም ጸሎት ራሱ እድገት ይፈልጋል። በአንድ ጊዜ ሰባቱን ዕለታት መጸለይ ይከብዳል፣ ስለማይቻል ማለት ነው። ስጋ የለበስን ሰዎች ነን፣ በከተማ ውስጥ የምንኖር ነን። ስራ ቀን ቀን ስራ ስለምንሆን ላይመች ይችላል። በዋናነት ግን ጠዋትና ማታ መጸለይ፣ ከዛ ራሱ የጸሎቱ ፍቅር ራሱ ጸሎቱ እንድንጨምር ስለሚያደርግ ማለት ነው። ስለዚህ በአቅማችሁ እያሳደጋችሁ መሄድ ነው። እሺ፣ በአዲስ ደመቀ ትልቅ ነገር አንስቷል። መምህር እንዴት ኖት? ባለፈው ስለ መተት እድሳት ያስተማሩትን መፍትሄ ተጠቅሜ ብዙ ለውጥ አይቻለሁ። ራሴን በጤንነት ላይ አግኝቼዋለሁ። እግዚአብሔር ይመስገን። እግዚአብሔር እንኳንም መፍትሄውን ሰጠ። ይህ መተት እድሳት ብዙ ሰዎችን እየጠቀመ ይገኛል። እንግዲህ እያሳወቃችሁኝ ነው። እግዚአብሔር ይመስገን። ያው መፍትሄው ይሄና ይሄ ብቻ ነው። ስለዚህ አዲስ የጠየቀው ጥያቄ በጣም ወሳኝ ጥያቄዎች ናቸው። የጠቋር መንፈስ ሄድኩኝ እያለ የሚያደፍጠው ለምንድን ነው? የመጀመሪያው ጥያቄ ነው። የጠቋር መንፈስ ሄድኩኝ እያለ የሚያደፍጠው የመጀመሪያው ያንተ የመንፈሳዊ ትጋት ገና ደካማ ስለሆነ ነው። መንፈሳዊ ሕይወት ጠንካራ ሲሆን ጠቋር የማይወዳቸው በጣም መሰረታዊ ነገሮች አሉ። የመጀመሪያው ጠቋር የማይወደው ስግደትን ነው። ስግደት በጭራሽ የማይወደው ነገር ነው። ስግደት አይወድም፣ ትህትና አይወድም፣ ፍቅር አይወድም፣ የዋህነትን አይወድም፣ መቁጠሪያ አይወድም፣ አርጋኖን አይወድም፣ ሰይፈ ሥላሴ አይወድም። እነዚህን ነገሮች ማድረግ ነው። እነዚህ ነገሮች በጣም በተጠናከረ ሁኔታ በጽናት ካከናወንክ ማድፈጥ አይችልም። አሁን የሚያደፍጠው ለምሳሌ በልብ ውስጥ ትዕቢት ካለ ያደፍጣል። ያ ትዕቢት እንዳይወጣ ስለሚይዘው ማለት ነው። አንድ ድካም ለምሳሌ ደካማ ጎኖችን እያየ ነው። በዛ ዲያብሎስ በደካማ ጎን እየገባ የሚጫወትብን የሚያደፍጥብን። ስለዚህ ደካማ ጎናችንን ዕለት ዕለት ማስተካከል ያስፈልጋል። ከመንፈሳዊ ሕይወታችን ጀምሮ ያሉትን ነገሮች ማስተካከል ነው። ይህንን ማድረግ ያስፈልጋል። ሁለተኛው ጥያቄ ደብተራ፣ አስመታች፣ ጠንቋይ ለምንድን ነው ሁልጊዜ የጤንነት ሕይወት የሚኖሩት? ከእግዚአብሔር ምን አይነት ቅጣት ነው የሚጠብቃቸው ሲባል ማንኛውም አስማት፣ ጠንቋይ፣ መተተኛ፣ ሟርተኛ፣ ደብተራ በሙሉ አጋንንትን የሚያመልክ ለዘላለም በነፍሱ በሲኦል በገሃነም ሲቃጠል ይኖራል። ማወቅ የሚያስፈልገው ይሄ ነው። ሁለተኛ በጤንነት እየኖረ አይደለም። ሰው ብዙ በሽታ ይዞ እኮ ነው የሚንቀሳቀሰው። ከላይ ሲለብስ ጤነኛ ይመስላል። ሰው ከእግዚአብሔር ሲጣላ ውስጡ መጀመሪያ ሰላምን ያጣል፣ ፍቅርን ያጣል፣ ደስታን ያጣል፣ ጤንነትን ያጣል። ውስጡ ሁልጊዜም የታወከ ይሆናል። ለብሰን ስንሄድ ሰው እንመስላለን፣ ግን ብዙ ችግሮች ውስጣችን አሉ። እነሱ ደግሞ በጣም የካዱ ስለሆኑ፣ ግፈኞች ስለሆኑ፣ የብዙ ሰው ደም እጃቸው ላይ ስላለ እንቅልፍ የላቸውም፣ ጤንነት የላቸውም። መንፈሳቸው የታወከ ነው። የአጋንንት እስረኞች ናቸው። ለዘላለም ደግሞ በገሃነም ሲቃጠሉ ይኖራሉ። ገሃነም ከሞቱ በኋላ የሚያገኙት ሳይሆን በሕይወታቸውም በቆማቸው የገሃነም ኑሮ ነው የሚኖሩት። ኑሯቸው የገሃነም ኑሮ ስለሚሆን ማለት ነው። ስለዚህ የጤንነት ኑሮ አይኖሩም። ይሄ ማወቅ ያስፈልጋል። እሺ፣ የመተት እድሳቶች ከ25 ጊዜ በላይ እየታደሰብኝ ነው። ይህን ሳስብ አንዴ እየታገልኩ ቅዱስ ቁርባን እየወሰድኩ እግዚአብሔር ለምን አይከለክልኝም እልና እምነቴ ይሸረሸራል። ይሄ ምንድን ነው? እንዳልኳችሁ የመተት እድሳትን ማስቆም የሚቻለው ሲመለስ ብቻ ነው። አሁን ስላልመለስክ ነው፣ እስካሁን ስላልመለስክ ነው። እግዚአብሔር ግን እየጠበቀ ነው። እግዚአብሔር እየከለከለልህ ነው። አልገደለም። ብዙ ነገሮች መንፈሱ መተቱ ሲላክ አድርግ የሚባለው ነገር አንተ ላይ እያደረገ አይደለም። መጥቶ ዝም ብሎ ይረብሻል እንጂ ውስጥን ያወካል እንጂ ስራዎችን መስራት አይችልም። ይሄ ማወቅ ያስፈልጋል። ሁለተኛ ደግሞ እግዚአብሔር ስለኛ ጥቅም ብሎ አይከለክልን። ለምን መሰላችሁ? ብዙ ሰዎች ፈተና እንዳለባቸው ሲያውቁ ነው የሚጸልዩት። ፈተና ከሌለብን ሰነፎች እንሆናለን። ፈተና በሕይወታችን ከሌለ ደካሞች እንሆናለን። ስለዚህ ፈተና መኖሩ እኛ ጠንካራ እንድንሆን በመንፈሳዊ ሕይወታችን ያደርጋል። ስለዚህ ፈተናን መጥላት አያስፈልግም ማለት ነው። አንተ እየተጋ ያለው ምናልባት ወደ እግዚአብሔር እየቀረብክ ያለው ይሄ መንፈስ እያስቸገረ ስለሆነ ነው። ይሄ መንፈስ ሙሉ ለሙሉ በቃ ጸጥ ቢልልህ ሰላማዊ ኑሮ ብትኖር፣ ምንም ፈተና አልባ ኑሮ ብትኖር አንደኛ አትጋደልም፣ ጸሎትም አትጸልይም፣ አትሰግድም። መንፈሳዊ ተግባራቱ ስለማታደርግ በረከትና ጸጋ ቅድስና ስለማታገኝ፣ መንፈሱ ግን ካለ እየተዋጋ እየተጋደልክ ስለምትኖር ተጋድሎ ደግሞ ወደ ቅድስና ደረጃ ከፍ ስለሚያደርግ ይህንን እንዳትጠላው እግዚአብሔር ለምክንያት ስላደረገው ማለት ነው። እሺ፣ ሌላው ጥያቄ ሳሮን ዳንኤል ጸበል ስጠመቅ የተለያዩ ምልክቶች ነው ያለው። ምን አድርግ ነው? በጸበል በመጠመቅ ቀጢ፣ ጸልይ፣ ስገጂ። መንፈሱ ውስጥ ስላለ ነው ግብሽ የሚደነግጠው የተለያዩ ምልክቶችን የምታየው ማለት ነው። እሺ፣ የ99 ጥላውን የሚባል ወንድማችን የመላእክት ነገዶች 99ኙ የመላእክት አለቃ ማን ነው? የመላእክት አለቃ ቅዱስ ሚካኤል ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ነው። እሺ፣ የኔ ጥያቄ ሌላው አዩ አራስ ልጆች ክርስትና ሳይነሱ የቡዳ መንፈስን ለመከላከል ቅባ ቅዱስ መቀባት ይቻላል ወይ? ቅባ ቅዱስ ሕፃናትን ከቡዳ መንፈስ የምንከላከለው አንደኛ በእምነታችን ነው። በእምነታችን ነው። እግዚአብሔር ይጠብቃቸዋል፣ ሕፃናትን ይጠብቃቸዋል። ልክ ከተወለዱ ጀምሮ አጠገባቸው ሁልጊዜም ድርሳነ ሚካኤልን ማስቀመጥ ያስፈልጋል። ልጆች ቅባ ሜሮን የሚቀቡት ክርስትና የሚነሱ ቀን ነው። ሀብተ መንፈስ ቅዱስን ሲያገኙ ማለት ነው። ሀብተ መንፈስ ቅዱስ ሲገባባቸው ማለት ነው። የታወቀ ሕፃናት የታወቀ በሽታ ካለባቸው ግን ሲወለዱ ያንን ጸሎት ተደርጎ ቅባ ቅዱስ ይቀባሉ ማለት ነው። ይሄ ማወቅ ያስፈልጋል። ካልታመመ ግን አጠገቡ ጊዜ የማይለየው ፀሐይም ስታሞቁ አራስ ልጆችን ቤታችሁም ስታደርጉ ድርሳነ ሚካኤል አይለያቸው። ነገር ግን በዋናነት ቤታችን የምንጸልይ ከሆነ ቤታችን ላይ ደፍሮ የቡዳ መንፈስ አይገባም። ማወቅ ያስፈልጋል። ቤታችን የአምልኮ ቤት ስላልሆነ ነው አይነ ጥላውም ቡዳውም ቤት ውስጥ የሚጫወተው ማለት ነው። እሺ፣ እሺ፣ በጣም ጥሩ ጥያቄ ነው የጠየቀችን እህታችን ወይንም ወንድማችን ሲስ ጂ የሚባል። ስለ ህልም አልመልስም። የጠየቀውን ጥያቄ ሁለተኛና ሶስተኛውን ነው የምመልስልህ። ሁለተኛ ጥያቄ የጠየቀው የመጀመሪያው ስለ ህልም መፍታት ጸጋ ነው። የመጀመሪያው ጥያቄ አዎ ህልም መፍታት ጸጋ ነው። ሁለተኛ ጥያቄ እርኩሳን መናፍስት ስራቸውን እንዲያቆሙ አንዴ ከታሰሩ በኋላ ለምን በሰውነታችን ይንቀሳቀሳሉ? የታሰሩ መናፍስቶች ሳይሆኑ ያልታሰሩ መናፍስቶች ነው የሚንቀሳቀሱት። ከዚህ ጋር ተያይዞ በጸበል ቦታ በቅዱስ መንፈስ አንዴ ከተያዙ በኋላ በአንዴ ለምን ጥርግ ብለው መናፍስቶች አይወጡም? ለምን ተራ በተራ ይወጣሉ? በአንዴ ለምን ሁሉም ነቅለው አይወጡም? ከኛ ጉድለት ነው ወይስ ከእግዚአብሔር ፈቃድ ነው? ይሄ ጥሩ ጥያቄ ነው። ቅድምም መልሻለሁ። ከኛ ጉድለትና ከእግዚአብሔር ፈቃድ እንደዛ ስለሚሆን ማለት ነው። ለምን 3 ቀን፣ 7 ቀን፣ 21 ቀን ጸበል መጠመቅ አስፈለገ? ይሄ ራሱ ሶስቱ በሶስቱ ስላሴዎች 7 ፍጹም ቁጥር ስለሆነ፣ 21 ደግሞ የድንግል ማርያም ቀን ስለሆነ፣ አንድ ሰው 21 ቀን ሲተጋ፣ 40 ቀን ሲተጋ ትክክለኛ የነፍሱን ልጅነት የሚያገኝበት ቀኖች ስለሆኑ፣ በጣም ትልቅ ቀኖች ስለሆኑ እነዚህ ወሳኝ ቀኖች ናቸው እና ይሄ ማወቅ ያስፈልጋል። አሁን መናፍስቶች አንድ ጥርግ ብለው ለምንድን ነው የማይወጡት? የመጀመሪያው ከኛ ድክመት ነው። አንዳንድ መናፍስቶች ገና ጸበል ሲነካቸው የሚወጡ አሉ። አንዳንድ መናፍስቶች በጾም፣ በስግደት፣ በንስሐ የሚወጡ አሉ። በከፍተኛ ድካም የሚወጡ አሉ። ማለት ምን ማለት ነው? እኛ መንፈሳዊ ሕይወታችን ጠንካራ ሲሆን የሚወጡ አሉ። ገና ሲማተብባቸው የሚወጡ አሉ። ይሄ ማወቅ ያስፈልጋል። ማወቅ ያስፈልጋል። ለምሳሌ ጸበል ሄደን አይነ ጥላ አንዴ ይወጣልንና ዛሩን ከአይነ ጥላው ጋር ይወጣል ማለት አይቻልም። ምክንያቱም የዛር መንፈስ አብሮ ተወልዶ ያደገ መንፈስ ስለሚሆን ቤቱ ስለሆነ በጣም በብዙ ውጊያና ተጋድሎ ነው የሚወጣው። ይህን በደንብ ማወቅ ያስፈልጋል። ርኩሳን መናፍስት ለመጋለጥም ለማስለቀቅም እንዲደክሙ ለምን አስፈለገ? በእርግጥ ርኩስ መንፈስ ይደክመዋል ወይ? አዎ በደንብ ነው እንጂ የሚደክመው። የሚደክመው እኮ በመለኮት ኃይል ነው።
ርኩሳን መናፍስት ኃይላቸው በጣም ከፍተኛ ነው።
ካልደከመ
ከሰማይ ወደ ምድር ዲያብሎስና ሰራዊቱ ሲወርዱና ሲወድቁ ኃይላቸው እንዳለ ሆኖ ነው የወደቁት። ብርሃናዊ መልአክነታቸውን አጥተው ጨለማ ለብሰው ጨለማ ጎርሰው ነው ወደ ምድር የወደቁት። ለዛ ነው ክርስቶስ በወንጌል ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ በውስጥ ያለውን አያገኝም እንዳለ ኃይለኛው መታሰር ኃይለኛው መድከም አለበት። ክርስቶስ እንኳን ምናልባት እዚህ ጋር ከአዋልድ መጽሐፍት ቢጠቀስ ስላልክ ለምሳሌ በዚህ በሰሙነ ሕማማት በሚነበበው በግብረ ሕማማት ላይ ክርስቶስ መድኃኔዓለም ከተሰቀለ በኋላ እነሆ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጌታ ሲጮህ እነሆ አምላኬ አምላኬ ለምን ተውከኝ ብሎ የጮኸው ሩቅ ብእሲ ነው ብሎ ዲያብሎስ ቢቀርበው እነሆ በነፋስ አውታር ወጥሮ በእሳት ዝንጃር ገረፈው። እነሆ ዓይኑን ገለጠውና መለኮታዊ የመንግስቱን ግርማ ገለጠለት። የዚህን ጊዜ ዲያብሎስ ኃይሉን አጣ ሲገረፍ። በቃ ጌታ ሆይ ለካ አምላክ ነህ፣ አምላክ ሳትሆን አምላክ እንደሆንክ ሳላውቅ ፈተንኩ፣ እነሆ አስገረፍኩ፣ አሰቀልኩ፣ ማረኝ፣ ይቅር በለኝ፣ አስራት አድርጌ እሰጥሃለሁ፣ በሲኦል ያሉትን ነፍሳት ውሰድ አለው። ስለታሰረ ጌታ በአካለ ነፍስ ወደ ሲኦል ወርዶ እነሆ አዳምና ልጆቹን ነፃ አወጣቸው፣ ዲያብሎስ ታሰረ ይላል። ስለዚህ ታስሮ ኃይሉን ስለደከመ ነው እጁን የሰጠው። ስለዚህ መታሰርና መገረፍ አለበት። ካልደከመ እጁን አይሰጥም። ከአንድ ሰው ከግለሰቡም ነቅሎ አይወጣም። እንደ ቀላል ማሰብ የለብንም ማለት ነው። ይሄ ነው።
ሌላው ጸበል የምንጠመቀው 3፣ 7 እና በ21 ጊዜ ለምን ሆነ ሲባል ሚስጥር ስላለው ነው። 3 የሶስቱ ስላሴዎች ሚስጥር ነው። 7 ቁጥር ደግሞ የሰባቱ ፍጹም ቁጥር ነው። ሰባቱ የሰባቱ የፍጹም ቁጥር መሆኑ ነው። 21 ደግሞ የእመቤታችን ቁጥር ነው። የእመቤታችን በዓል ስለሆነ ነው። አንድ ሰው 21 ቀን ሲጾም ሲጸልይ እነሆ ከእግዚአብሔር ጋር የሚነጋገርበት በሶስት ሱባኤ ስለሆነ ከእግዚአብሔር ጋር የሚነጋገርበት ቀን ነው። በሱባኤ ነው የሚቆጠረው። 40 ቀን ሰው ነፍስ ወደ እግዚአብሔር የምትመለስበት የምትነጻበት ቀን ነው 40 ቀን። 3 ደግሞ የስላሴዎች ቁጥር ነው። ይህን ሚስጥር ስላለው ነው። ሚስጥሩ በጣም ሰፊ ስለሆነ ምናልባት ባጭሩ ባጭሩ ነው እየነገርኩ የሚሄደው። ይህን ማወቅ ያስፈልጋል። እሺ፣ የኔ ጥያቄ ሴትና ወንድ ልጆች መንታ ቢወለዱ ክርስትና እንዴት ነው መነሳት ያለባቸው ብላ ኤፍታ ወለተ ዮሐንስ ጠይቃናለች። መንታ ወንድና ሴት ቢወለዱ ወንዱ በ40 ቀን ሴቷ በ80 ቀን ነው ክርስትና የሚነሱት። ይሄ ምንም የማያሻማ ነገር ነው። እሺ፣ ቅዱስ ቁርባን የተቀበለ ሰው የትም ሀገር ሄዶ መኖር ይችላል ወይ? በአሕዛብ ሀገርም ሄዶ መኖር ይችላል። የትም ሀገር ሄዶ ቅዱስ ቁርባን የተቀበለ ሰው ያልተቀበለም ሰው ሄዶ መኖር ይችላል። ምክንያቱም እግዚአብሔር ምድርን እንድንገዛት ምድርን እንድንኖርባት ነው የሰራት። ስለዚህ የሰዎች ናቸው ከፋፍለው በብሔር በፖለቲካ ከፋፍለው እንዲህ ዓለምን ግራ ያጋቧት እንጂ የትኛውም ሀገር አንድ ሰው ሄዶ መኖር ይችላል። ቅዱስ ቁርባን የተቀበለም ያልተቀበለም ማለት ነው። እሺ፣ የአራስ ልጆች ክርስትና ሳይነሱ የቡዳ መንፈስ ለመከላከል ቅባ ቅዱስ መቀባት ይቻላል ወይ? አራስ ልጆች ድርሳነ ሚካኤል አጠገባቸው ከተቀመጠ ቡዳ መንፈስ አይነካቸውም፣ በቃ አይበላቸውም። ስለዚህ ያን ማድረግ ያስፈልጋል። ድርሳነ ሚካኤል እንዳይለያቸው ማድረግ ያስፈልጋል ማለት ነው። እሺ፣ ሌላው ነፃነት ወርቅነህ ነፍስ የራሷ ስጋ አላት ወይ ወይስ ምን ትመስላለች ብላ ጠይቀናለች። ነፍስ ረቂቅ ነች። ነፍስ ከሶስቱ ባህርያተ ነፍስ ነው እግዚአብሔር ያዋቅራት። ምንድነች? ሕያዊት ነች። ሕያዊት ነች፣ የማትጠፋ ዘላለማዊት ነች። ነባቢት ነች። ነፍስ ትናገራለች፣ አንደበት አላት። ነፍስ ልባዊት ነች፣ ታስባለች፣ ማስተዋል አላት፣ የምታስብ ናት እንጂ ነፍስ ስጋ የላትም። ይህን ትመስላለች ተብሎ ሊታወቅ አይችልም። ነፍስ ረቂቅ ነች። ከነፋስ 7 ጊዜ ነፍስ ይረቃል። ነፋስ እንዴት ነው አይባልም፣ እንተነፍሰዋለን እንጂ መልክ የለውም። ስለዚህ ነፍስም ከነፋስ 7 ጊዜ የምትረቅ ስለሆነ ያን ማወቅ ያስፈልጋል። እሺ፣ ቆራቢ የሆኑ ባለትዳሮች መቼ መቼ ነው ሩካቤ መፈጸም የሚችሉት? አዲስ ደመቀ ነው የጠየቀው። በአዘቦት ጊዜ ነው። እግዚአብሔር አምላካችን ስላስተማረን ስለመከረን የእርሱ መልካምና ቅዱስ ፈቃዱ ይሁንልን።
ይህንን ማወቅ ያስፈልጋል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።